ወደ ቀዳሚ ዜናችን እንለፍ። በነጭ ሳር ብሔራዊ ፓርክ በቱሪዝም መስክ የስራ ዕድል በመፍጠር በፓርኩ ላይ የተደቀነውን የመጥፋት አደጋ ለመከላከል የሚያስችል ስራ ሊጀመር ነው። በተያያዘም የጋምቤላ ብሔራዊ ፓርክ የብዝሃ ሕይወት ሀብት ላይ ጉዳት አጋጥሟል። ጉዳቱንም ለመከላከልም የባለድርሻ አካላት የተቀናጀ ትብብር እንደሚያስፈልግ የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን አመላክቷል። ኢየሩሳሌም ሀረጋዊን ተጨማሪ አላት።
የፌዴራል የስራ ዕድል ፈጠራ ኮሚሽን ኮሚሽነር ንጉሱ ጥላሁን እንደገለጹት በነጭ ሳር ብሔራዊ ፓርክ በማገዶ እንጨት ለቀማ፣ በህገወጥ ሰፈራና በከሰል ምርት የተሰማሩትን በማደራጀት የስራ ዕድል ለመፍጠር ይሰራል። በፓርኩ በርካታ ሰዎች ወደ ስራ እንዲገቡ የሚያስችሉ አማራጮች እንዳሉት የጠቆሙት ኮሚሽነሩ ያሉት የስራ ዕድል አማራጮች ፓርኩን ከጥፋት ስጋት የሚታደጉና ሰዎችና ተፈጥሮ ተጣጥመው እንዲኖሩ ማድረግ የሚያስችል ነው።
በርካታ አማራጮች አሉት። ትንሽ ሰርተን ብዙ ሰው ወደ ስራ ልናሰማራበት የምንችለው፣ ይሄ የተሰማራ ሰው ደግሞ ደኑን ራሱን ሊንከባከብ የሚችልበት፣ ፓርኩን ራሱን ሊንከባከብ የሚችልበት ስለሆነም ፓርኩ ተፈጥሮና ሰው ተስማምተው ተጣጥመው ሊኖሩ የሚችሉበትን እድል መፍጠር የሚያስችል ትልቅ አቅም እንዳለ አይተናል።
የነጭ ሳር ብሔራዊ ፓርክና የአርባ ምንጮች መገኛ የሆኑ ስፍራዎችን ተዘዋውረው ጎብኝተዋል። ያለፈው ትውልድ ያስረከበውን ያልተነካ ተፈጥሮ ለማስቀጠልና ፓርኩን ከጥፋት ለመከላከል የሚያስችል አማራጭ እንዳለ ከጉብኝታቸው መረዳታቸውን አቶ ንጉሱ አስታውቀዋል። የኃይለማርያምና ሮማን ፋውንዴሽን መስራች የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አካባቢውን ለመጠበቅ በደን ውስጥ እንጨት በመሰብሰብ የሚተዳደሩ እናቶችና ልጃገረዶችን አማራጭ እንዲፈጠርላቸው በማድረግ የሚደርሰውን ጉዳት ለመቀነስ እንደሚሰሩ አመላክተዋል።
እዚህ ላይም ጫካው ከጊዜ ወደ ጊዜ የመመናመን ነገር ይታይበታል። ስለዚህ እዚህ ላይ እንጨት የሚሰበስቡ እናቶችና ልጃገረዶች አማራጭ የስራ እድል ተፈጥሮላቸው ጫካውን ላይ ግፊት የሚፈጥሩበትን ሁኔታ መቀነስ ነው አንዱ። ይሄን እንሰራለን።
አሁን ላይ በፓርኩ በተሰማሩበት ስራ በወር 2000 ብር ደሞዝ ይከፈላቸዋል። ስራው ከዚህ ቀደም በጨለማ እንጨት ለመልቀም የነበረውን ጉዞና ድካም አስቀርቶላቸዋል። ለወይዘሮ ሰላምነሽ ገና ከዚህ ቀደም በፓርኩ ውስጥ እንጨት በመልቀም ቤተሰቦቻቸውን ያስተዳድሩ እንደነበርና አሁን ላይ በሀር ምርት የስራ እድል እንደተፈጠረላቸው ይናገራሉ።
ከዚህም በፊት ስራዬ ጫካ መልቀም ነበረ። እንጨት ለቅሜ፣ ያው እንጨት ለቅሜ ነው ራሴን ማስተዳድረው። ሁለት ልጆች አሉ። የዘመድ ልጅ ሁለት ልጅ አለ። አራት ከኔ ጋር ባሌ ጋር ስድስት ቤተሰብ ነበረ ጫካ ለቅሜ ማስተዳድረው። ከዚህ ከመስከረም ከቀን ከ25 ስልጠና ገብቼ ይህን ስራ መንግስት ለኛ እግዚአብሔር ይባርከውንና ከጫካ ልቀማ ውጡ፣ ለእናንተ ይሄን ይሄን አበጀውኝ ብሎ መንግስት ይሄን ድርጅት ለኛ አበጀና ጠርቶ እስከ 5 ቀን ስልጠና ወስደናል። በ6 ቀን ስልጠና ወስደን ከዛም በኋላ ይሄን ስራ አበጅቶ እኛን በዚህ ስራ መተዳደራችሁ ነው ብሎ ይሄንን አበጀ።
በተያያዘም በጋምቤላ ብሔራዊ ፓርክ የብዝሃ ሕይወት ሀብት ላይ ጉዳት ተጋርጦበታል። እየደረሰ ያለው ጉዳት ለመከላከል የባለድርሻ አካላት የተቀናጀ ትብብር እንደሚያስፈልግም የኢትዮጵያ የዱር እንስሳ ልማትና ጥበቃ ባለስልጣን አስገንዝቧል። ዝሆኖች ላይ ጭምር በፓርኩ በሚገኙ የዱር እንስሳ ላይ ህገወጥ አደን እየተካሄደ እንደሆነም የፓርኩ ጽሕፈት ቤት አመላክቷል። የባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተር አቶ ሰለሞን መኮንን ለኢዜአ እንደገለጹት የጋምቤላ ብሔራዊ ፓርክ ሰፊ የብዝሃ ሕይወት ሀብት ያለው ቢሆንም በድንበር ዘለል አርብቶ አደሮችና በህገወጥ አዳኞች ከፍተኛ ጉዳት እየደረሰበት ነው።
እዚህ ብሔራዊ ፓርክ አካባቢ እየተፈጠሩ ያሉ ተግዳሮቶች አሉ፣ ሰው ሰራሽ ችግሮች አሉ። አንዱ ህገወጥ አደን ነው። በቅርብ ጊዜ ደግሞ አሁን ህገወጥ ስፍራዎች፣ ህገወጥ እርሻዎች፣ ደን ጭፍጨፋ እየተስፋፋ ያለበት ሁኔታ ነው ያለው። ሌላው ደግሞ ከዚህ ከፈላታ ጋር ተያይዞ ያለ ችግር ነው። በመቶ ሺዎች የሚቆጠሩ እንስሳትን ይዘው ነው፣ የቤት እንስሳትን ይዘው ነው ወደዚህ ፓርክ የሚገቡት። ይሄ ዱር እንስሳቱ ላይ ብቻ ሳይሆን አገርም ላይ አደጋ የሚጋርጥ ስለሆነ መፍትሄውን ለማመቻቸት ከፍተኛ ጥረት እያደረግን ያለ ነው።
እንደ ምክትል ዳይሬክተሩ ገለጻ ፓርኩ በእንስሳት ፍሰት በአፍሪካ እንዲሁም በዓለም በቀዳሚነት ከሚታወቀው የሰረንገቲ ፓርክ ቀጥሎ ተጠቃሽ ቢሆንም በሀብቱ ልክ ለምቶ ጥቅም ላይ አልዋለም። በፓርኮች ላይ እየደረሱ ያሉትን ተጽዕኖች በመከላከል ሀብቶችን ለክልሉ ብሎም ለሀገሪቱ ኢኮኖሚ ግንባታ ለመዋል እየተደረገ ላለው ጥረት በየደረጃው የሚገኙ የክልል አመራሮች አካላትና የህብረተሰቡ የተቀናጀ ጥረት እንደሚያስፈልግ ተመላክቷል።